ግን በቃ የመጨረሻ አንድ ጥያቄም ስለሆነ የሆነ ተሸክሜ የምወጣ ምናምን የመሰለኝ ከበደኝ ታውቃለህ።
እሺ።
በቃ ያዕቆብ 5:16 ላይ እርስ በርሳችሁ ኃጢአታችሁን ተናዘዙ የሚል ቃል አለና ለምን እርስ በርሳችሁ ተናዘዙ ኃጢአታችሁን ማለት ምን ማለት ነው? የእኛን ኃጢአት ለሰዎች መናገር አለብን?
እሺ፣ እንግዲህ እርስ በእርሳችሁ በኃጢአታችሁ ተናዘዙ ይላል። እንግዲህ ያ ክፍል ማለት የጻድቅ ሰው ጸሎት በስሯ እጅግ ኃይል ታደርጋለች የሚለው ክፍል የተነገረበት ክፍል ነው። ያዕቆብ ምዕራፍ 5 ላይ ማለት ነው። እና አስቀድሞ ምን ይላል መሰለ? እንደዚህ ኃጢአት የሰራ ወይም ደግሞ እንደዚህ የታመመ ሰው ምናምን ቢኖር ከቤተክርስቲያን አባቶችን ይጥራ ይላል። Then ይጥራና ከዛ በኋላ ይጸልዩለት። የእምነትም ጸሎት ድውዩን ትፈውሰዋለች፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። እዛው ጋር ያዕቆብ ምዕራፍ 5 ቃል በቃል ማንበብ ካለብህ አንተ ነው ልታነብል የምትችለው፣ መብራት ስለሌለ እኔ ጋር። የእምነትም ጸሎት ድውዩን ይፈውሰዋል፣ ኃጢአትም ሰርቶ እንደሆነ ምን ይለታል? ይሰረይለታል። ልክ ኃጢአትም ሰርቶ እንደሆነ ይሰረይለታል። የእምነት ጸሎት ማን ጠርቶ ይጸልይ ካለ በኋላ ቤተክርስቲያን ውስጥ ያሉ ሽማግሌዎችን ወይም አባቶችን ቀሳውስትን ማለት ነው። እነሱ መጥተው ይጸልዩለታል። ሰው እርስ በእርሳችሁ በኃጢአታችሁ ተናዘዙ ሲል እንዲጸልዩ የተነገሩ አስቀድሞ ቤተክርስቲያን ውስጥ ያሉ አባቶች ስለሆኑ ለእነርሱ ኃጢአትን መናገር አለብህ ነው። ስለዛ እርስ በርስ በኃጢአት ተናዘዙ ሲባል እኔና ኤርሚ እየመጣሁኝ እኔ የሰራሁትን ኃጢአት ሁሉ ኤርሚ ይህንን አድርጌያለሁ፣ ይህንን አድርጌያለሁ፣ አንተ ደግሞ ትሄድና ለጆሲ ይህንን አድርጌያለሁ፣ ጆሲ ለእኔ ይመጣ፣ እንደዛ አይደለም። ቤተክርስቲያን ውስጥ ላሉ አባቶች እንደዚህ ዘይት ቀብተው ይጸልዩለት ለተባለው ለእነርሱ ይነገራል ዘንድ እንትን ይላሉ። ልክ ጌታችን ኢየሱስ ለሐዋርያት የሰጠው ስልጣን ነው። By the way ይህ ስልጣን ምን በማለት በዮሐንስ ወንጌል ምዕራፍ 20 ላይ ኃጢአቱን ይቅር ያላችሁለት በምድር ላይ ኃጢአቱን ይቅር ያላችሁለት በሰማይም ኃጢአቱ ይቅር ይባልለታል፣ በምድር ላይ ኃጢአቱን የያዛችሁበት ደግሞ በሰማይም ይያዝበታል ብሎ ነበረ። በማቴዎስ ወንጌል ምዕራፍ 16 እና ምዕራፍ 18 ላይ ይሄው ቃል አለ። ምዕራፍ 16 ቁጥር 19 አካባቢ ላይ፣ ምዕራፍ 18 ቁጥር 18 አካባቢ፣ እዛ አካባቢ ላይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ስልጣንን ተቀብሏል። ስለዛ በኃጢአት መናዘዝ ሲባል እንደዛ ነው እንጂ እርስ በርስ እያንዳንዱ ግለሰብ እየሄደ እኔ እኮ እንደዚህ ሰራው እንደዛ ሳይሆን አውዱን መመልከት ይፈልጋል። ያዕቆብ ምዕራፍ 5 ላይ ከእናንተ የታመመ ቢኖር ከቤተክርስቲያን ሽማግሌዎችን ይጥራ፣ ዘይትም ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ይፈውሰዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ስለሚል ሰው እርስ በርሳችሁ በኃጢአታችሁ ተናዘዙ ሲል ለእነዚህ ሰዎች ተናገሩ ነው። ልክ ጌታ ኢየሱስ ኃጢአቱን በምድር ላይ ይቅር ያላችሁለት በሰማይም ይቅር ይባልለታል ሲል ኃጢአቱን ይቅር እንዲሉ መናገር አለብህና ማለት ነው። እንደዛ ነው በአጭሩ። የለም።
እሺ አኬ አመሰግናለሁ። በቃ የመጨረሻ በጣም ጥያቄ አይደለም።
አንተ ማርያም እያወራ ራሱ ጥያቄ እንዳይመጣል።
No, no, no.
ሌላ ጊዜም ወይ
እንትን አንድ ኤርሚ እንትን አይ comment ላይ ቃለ ሕይወት ያሰማልን ምናምን ሲል ምን ማለት ነው ስላልገባኝ ነው፣ ይቅርታ።
ምንም ችግር የለም። አዎ ቃለ ሕይወት ማለት የፕሮቴስታንት ቸርቿን አይደለም ትላለህ። በአጭሩ የህይወት ቃል ማለት ነው። የህይወት ቃል፣ የህይወት የሆነ ቃልን ያሰማልን። ልክ ክርስቲያኖች እንደዚህ የተለያየ የእግዚአብሔርን ቃል አንስተን ስንማማር የምንማማረው የእግዚአብሔርን ቃል ስለሆነ ደግሞ ለእናንተም ደግሞ የህይወት የሆነ ቃልን ያሰማችሁ። ልክ እንዴት ያለ ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸው የለ? እንዲህ ያለ የህይወትን ቃል ለዘላለም ህይወት የሚያስኖሩን ያንን ቃል ደግሞ ያሰማችሁ እየተባባልን እንደዚህ እንመራረቃለን። ክርስቲያኖች የህይወት ቃል የኢየሱስን ቃል ያሰማችሁ። እንደዛ ነው ሀሳቡ፣ እንደዛ ነው። ጆሲ nice።
አኬ ቃለ ሕይወት ያሰማል።
አሜን። ጆሲ አንተ ኤርሚ ታሳፍራለህ። እስቲ አንተ እንኳን በለኝ ዛሬ ዛሬ መጥቶ
ጆሲ ያሰማልን አኬ ወንድማችን።
ሁላችንን ቃለ ሕይወት ያሰማል።
በቃ አኬ በጣም እግዚአብሔር ያክብርልኝ። በጣም በጣም ታውቃለህ፣ በጣም ነው የምወደው እግዚአብሔር። Like አንዳንዴ ሰው ሀገር የሆነ መንግስት ጠንካራ መንግስት ስላላት ትከበራለች አይደል? አንዳንዴ ልጅ ሆነን ደግሞ ታላቅ ወንድም ጉልበተኛ ወንድም ስላለን እንከበራለን፣ ሰው አይነካንም ምናምን። እና like እግዚአብሔርም አንተን እንትን like እንዳታቋረጠኝ፣ እግዚአብሔርም አንተን እንደዛ ነው የሰጠን። ልክ እንደ በእውቀት ታላቅ አድርጎ ነው የሰጠን እዚህ ላለ ነው ማለት በጣም like እመካብሃለሁ።
ኧረ አንተ ሰውዬ
ነው በእግዚአብሔር እመካለሁ። እግዚአብሔርን በአንተን ስለሰጠ በጣም አመሰግናለሁ። እግዚአብሔር like ተራ ነገር አይደለም። ያ ማለት ያንተ social media ላይ መምጣት ለእኔ ተራ ነገር አይደለም። በደንብ መከበር
እግዚአብሔር ያክብርልህ። አንተ ሰውዬ አታሳፍረኝ። አንተ ሰውዬ ፍታ። እኔ by the way ምንም እኮ ትንሽ ነገር እኮ ዝም ብሎ እንደዚሁ እንትን የማለት እንጂ ብዙም ነገር እንኳን የለንም። ግን ያው መቼስ ጌታ ይመስገን። እኔ በጣም የሚያስገርመኝ ምን መሰለህ፣ ብዙም እንደማላውቅ አውቃለሁ። ጌታ ያውቃል ይሄንን። እኔ ምንም ለትህትና እንዳይመስል ግን ክርስቶስን እኔ ይሄንን አውቀዋለሁ። ምንም ብዙም እውቀቱም እንደሌለኝ ምናምን፣ ግን የክርስቶስን ፍቅር ግን በጣም አይበታለሁ እኔ። ማለት በጣም ክርስቶስ በጣም በፍቅር የተሞላ ራሱ ፍቅር ከመሆኑ የተነሳ ሰዎቹ ጋር በጣም በቀላል ነገር መድረስ ይፈልጋል እና ዝም ብሎ አክሊል ትንሽ ነገር እኮ ነው የሚያወራው፣ ያን ነገር ሳያውቅ ማለት ነው። ግን ትንሽ ነገር ሲያወራ ምናልባት ግን ህዝቡ ጋር ክርስቶስ ህዝቡን ስለሚወድ ህዝቡ ጋር ግን በዚህ ደረጃ ይደርሳል እና ከዛም የህዝቡን ልብ ያሳርፍበታል፣ የራቀውን ህዝብ ወደ ራሱ ያቀርብበታል ምናምን። እና ስለዛ ይሄ አሁን በጣም ጌታን እንድናመሰግን የሚያደርግ ነገር ብቻ ነው እና ጌታን ስለዚህ እናመሰግነዋለን ስለ ታላቅ ፍቅሩ። ሳይገባን ጭራሽ ማለት የሆነ ለእሱ መሳሪያ መሆን አንችልም። በጣም ከባድ ነው። አሁን የእግዚአብሔር የተቀደሰ ዕቃ መሆን አትችልም። ግን በጣም በምህረቱ ባለጠጋ ሆኖ ግን ሊጠቀምብህ ይችላል እና ስለዛ ይሄ እግዚአብሔርን ብቻ እንድናመሰግነው የሚያደርግ ነው። ግን thank you አመሰግናለሁ ትላለህ አንተ ሰውዬ።
እሺ በቃ አኬ እንወድሻለን የእኔ አባት። አንቺ እያልኩኝ አንተ እየመጡ መምህር።
ኧረ እሱን ተወው። እኔም ራሱ እኔም ለምዶብኛል፣ እዚህም እኛም ለምዶብን አድርገን ይኸው እኛ ተሻሻልን። አሁን comment ላይ ኧረ ተው እየተባለ
ተቆጣጠሬ አልቻልኩም። መጨረሻ ላይ መለጠኝ።
ምንም ጣጣ የለውም broski፣ ምንም ችግር የለም። ይሄ normal
ሌላ ጊዜም እንደዚህ አንዳንዴ ጥያቄ የሚፈጥርብን ካለ እየመጣን እንደዚህ
በደስታ ብቅ በሉ። አዎ፣ እንደዚህ የተሰባሰብን normal ነገርም ይሄ ግዴታ የእውቀት ጉዳይ ብቻ ሳይሆን የህይወት ጉዳይ ላይ ምናምንም እንደዚሁ እየተመካከረን እያወራን ምናምን እንደዚህ እንቀጥላለን። ምንም ችግር የለም። ደስ ይለኛል። Co-host ኡን ቆይ አስተካክለውና የ co-host ኡን እንደዛ እናደርጋለን ሌላ ጊዜ።
ዋናው መማማራችን ነው። It's okay፣ ጥሩ ነው። ዛሬ የተደረገው ነገር በእውነት